እሱም ዛሬ ይፈታል። እህህ የአዲስ አበባ ፖሊስ ዶክተር ቤዛ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ ስለ ዶክተር ቤዛ ነው። የዶክተር ቤዛ አሟሟት እንግዲህ ሁላችንም እንደምናውቀው ድምፃዊ አብርሃም በላይነህ ቤት እንግዲህ ከፎቅ ተወርውራ ሕይወቷን አታለች ማለት ነው። በዚሁም የተነሳ እንግዲህ በድምፃዊ አብርሃም ላይ እንግዲህ ወይም ደግሞ በቅጥል ስሙ ሻላይ እንግዲህ አቃቢ ሕግ ክስ መስርቶበት እንግዲህ በቁጥጥር ስር ውሏል ማለት ነው። እና እሱ እንግዲህ ዛሬም ሊፈታ እንደሆነ እንግዲህ መረጃዎች ምንጭ ያሳያሉ ማለት ነው። በድምፃዊ አብርሃም ላይ በሻላይ ወይንም ይቅርታ በድምፃዊ አብርሃም በላይነህ ላይ ወይም በሻላይ ሲከናወን የቆየው የጊዜ ቀጠሮ የምርመራ እንግዲህ መዝገብ ተዘግቷል። ተዘጋ ማለት ተፈታ ወይም ደግሞ በቃ ከህግ ነጻ ሆነ ማለት ነው። ከሶስተኛ ፎቅ ዕቃ ህይወቷ አልፏል በተባለችው ፍቅረኛው በዶክተር ቤዛ ተዋበ ሞት ጋር ተያይዞ ከአንድ ወር በፊት በቁጥጥር ስር ውሎ ፖሊስ ምርመራ ሲያደርግበት መቆየቱ ይታወሳል። በዛሬው የችሎት ቀጠሮ ፖሊስ ምርመራውን በማጠናቀቁ ገልጾ በአቃቢ ህግ ክስ ለማመስረት ተጨማሪ ጊዜ እንዲሰጠው ፍርድ ቤቱ ጠይቋል። ፖሊስ የምርመራውን ካጠናቀቀ በአቃቢ ሕግ ክስ ይቅርታ ለማስመስረት ብሎ መጠየቁ የሕግ አግባብ የሌለው መሆኑን እንግዲህ ፍርድ ቤቱ ገልጾ የፖሊስ ጊዜ ቀጠሮ የምርመራ መዝገቡ ተዘግቷል። ቀጠሮ ተሰጥቶት ማለት ነው። የፖሊስ ምርመራ በመጠናቀቁ የጊዜ ቀጠሮ መዝገቡን እንዲዘጋ ትዕዛዝ የሰጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት ነው። ተጠርጣሪው ክስ ካልቀረበበት ከዛሬ ጀምሮ በአካል ነጻ የመውጣት መብቱ መጠየቅም ተችሏል ማለት ነው። የጊዜ ቀጠሮ የመዘጋት ምን ማለት ነው? አልገባኝም። ይሄም ለእናንተ ተጠርጣሪው ይፈታል ማለት ነው? እንጃ። ወይስ በቁጥጥር ስር ሆኖ ሌላ መዝገብ እስኪፈታ እስኪከፈትበት ይጠበቃል ማለት ነው? ይህ ማለት ፖሊስ በክሱ ተሸንፏል ማለት ነው። ድምፃዊ አብርሃም በላይነህ ወይም ሻላይ ራሱን ነፃ እንዲያወጣ የመጠየቅ መብት ያለው ማለት ሲሆን አቃቢ ሕግ ክስ ካልመሰረተበት እስር ቤት አታጉሩት፣ ፍቱት ማለት ነው። ስለዚህ ልክ እንደ ከድርም እሱም ዛሬ ይፈታል ማለት ነው። በነገራችን ላይ ያው ፖሊሶች፣ አቃቢ ሕጎች ብዙ ነገር መርምረው አስመርምረው ሁሉ ነገር በአግባቡ ሰርተው ነው አንድን ሰው ነፃ ብሎ ሊያወጣ የሚችለው ማለት ነው። እና በእርግጥ በቤቱ ላይ ስለሞተች ብቻ እሱ ገደላት ብለን ልንደመድም ወይም ደግሞ ልንወስን አንችልም። ምንም የምናውቀው ነገር የለም። ምንም ይህንን ታሪክ የሚያውቁት እውነትና እውነት አንድ ፈጣሪና አብርሃም በላይነህ ወይም ደግሞ ሻላይ ብቻ ናቸው ይህንን ታሪክ የሚያውቁት ማለት ነው። ስለዚህ እኛ ሰዎች ይሄንን ነገር በሰማንበት ጊዜ ገሏታል፣ እንግዲህ ለፍርድ ይቅረብ ተብሎ ለፍርድ ቀርቧል። ምክንያቱም ከሕግ ማንም የሚያመልጥ የለም። ያው ምክንያቱ በምን እንደሆነ ባይታወቅም የሟች ቤተሰቦችም እንግዲህ እሱ ነው የገደላት። ምክንያቱም ብዙ ጊዜ ሲጣሉ ወደ እኔ ትመጣለች፣ ወደ ቤተሰቦቿ ትመጣለች። ነገር ግን እሱ የምሰራበት ቦታ ድረስ እየመጣ አስታርቁኝ፣ ካለሷ መኖር አልችልም ይለኛል ብለዋል። የሟች የዶክተር ቤዛ እናት ነው ይሄንን ያሉት ማለት ነው። ነገር ግን እሳቸው እኔ በፍቅር ውስጥ አልገባም፣ እኔ አላገናኘኋችሁም፣ በፍቅር ውስጥ ወላ ያንተ ቤተሰቦችም የእሷ ቤተሰቦችም መግባት የለባቸውም። እንደተጣላችሁ መታረቅ ያለባችሁ በራሳችሁ መንገድ ነው። እኔ በመሀላችሁ አልገባም ብዬ እሸኘዋለሁኝ ይሉ ነበረ። እንግዲህ አንድ ሳምንት እኔ ጋር ከተቀመጠች በኋላ ተነስታ ትሄዳለች። ብዙም ሳትቀመጥ ተነስታ ትመጣለች። ቤት ውስጥ ጸሎት ስናረግ ለሱ ነበረ ጸሎት የምታደርገው እና ልጄን የገደላት እሱ ነው ብለው እንግዲህ የዶክተር ቤዛ እናት ሀዘናቸውን በመራር ለቅሶ ገልጸዋል ማለት ነው። ያው በሞቷ ጊዜ ማለት ነው። ስለዚህ እንግዲህ እኛ አብረን ስንኖር አንድ አደጋ በተፈጠረበት ወቅት ያው አጠገባችን ስላለ፣ አብሮን ስላለ፣ አደጋ ፈጣሪ ነን ብለን ስለምናስብ ያንን ሰው፣ አጠገባችን ያለውን ሰው እንጠረጥረዋለን እንጂ በእርግጥ ይቅርታ ያ ሰው ላይሆን ይችል ነበረ። እውነት ለመናገር እውነት ተደብቃ አትቆይም፣ ትቆያለች እንጂ እውነት ተደብቃ አትቆይም። እና እውነቱ ስለወጣ ወይም ደግሞ እሱ ነጻ ስለሆነ ደስ ብሎኛል። ደስ ቢለኝም የቤዛ መሞት አስደስቶኝ አይደለም። ነገር ግን ማን ነው ገዳዩ? እሱ ነጻ ከወጣ፣ እሱ እጁ የለበትም ከተባለ ማን ነው ገዳዩ? ማለት ቤተሰቦቿስ ምንድን ነው የሚሉት? ምንስ ሀሳብ ነው በዚህ ጉዳይ ላይ የሚያቀርቡት? ልጃችን 100% ገለዋታል ብለው የሚያስቡት የዶክተር ቤዛ ቤተሰቦች እንግዲህ ዶክተር አብርሃም፣ ይቅርታ፣ አርቲስት አብርሃም ወልዴን፣ ይቅርታ፣ ወይም አዎ አብርሃም በላይነህና ወይም ደግሞ ሻንላይን ነው የተጠራጠሩት። እሱም ብቻ አይደለም፣ የአዲስ አበባ ፖሊስም ተጠርጥሮ እንግዲህ በቁጥጥር ስር እንዲውል ያደረገው ስለተጠራጠረው ነው። እና የዶክተር ቤዛ ማን ነው የገደላት? ራሷ ናት ከፎቅ ያወረወረችው? እሱ ናት ከፎቅ የወረወራት ወይስ አዙሯት ነው? ምንድን ነው ማለት በዛ ወቅት በአንድ ወር ውስጥ በጣም በተደጋጋሚ ወጣት እህቶቻችን እያለቁ ነበረ። ዶክተር ቤዛ፣ ሀናን እንዲሁም ደግሞ አንድ sister እህታችን እንደዚህ ባሏ በብዙ በጩቤ ወጋግቶ የገደላት ነበር እና ብዙውን ፍቱን ያገኘው እንግዲህ ከሀናን በኋላ ነው ይቺ ልጅ የወጣችው፣ ዶክተር ቤዛ ማለት ነው። እና ስለዚህ እንግዲህ በእኔ በኩል እንግዲህ ነፍሷን ይማረው እላለሁኝ። ነገር ግን ማን ነው የገደላት የሚለው አሁንም ለእኔ ጥያቄ እስከሆነብኝ ድረስ ይሄንን ጥያቄ እንግዲህ በቅርቡ እንደምናገኘው ተስፋ አደርጋለሁኝ። ለመላው አድናቂዎቿ፣ የምትሰራበት መስሪያ ቤት ጓደኞቿ፣ ቤተሰቦቿ እና ዘመድ አዝማዶቿ መጽናናትን እመኛለሁኝ። ነገር ግን እሱ እዚህ ጋር ነጻ ነህ ብሎ እንግዲህ አቃቢ ሕግ እንደለቀቀው እውነቱ ቢወጣ ደግሞ የሁላችንም እውነታውን ብናቅ ሰላም እናገኛለን ብዬ ተስፋ አደርጋለሁኝ ማለት ነው። ስለዚህ አንድ ነገርን ሳናቅ መፍረድ ወይም ደግሞ ውሳኔ ውስጥ መወሰን ጥሩ አይደለም፣ አግባብ አይደለም እያልኩኝ እንግዲህ የዛሬ ቪዲዮዬን በዚህ አበቃለሁኝ። በሌላ አዲስ ቪዲዮ እስከምመጣ ድረስ እንግዲህ አሁንም በድጋሚ ለዶክተር ቤዛ፣ ለዘመዶቿ፣ ለስራ ባልደረቦቿ፣ ለቤተሰቦቿና ለአድናቂዎቿ መጽናናትን እየተመኘሁኝ እኔው በዚሁ እሰናበታለሁ። ኢትዮጵያ ሀገራችንን ሰላም ያደርግልን። በገባችበት ጦርነት ሁሉ ሰላም፣ ፍቅር፣ አንድነት እንዲሆንና የድሮ ኢትዮጵያ እንድትኖረን ሁላችንም በየበኩላችን ባለንበት ቦታ ዱዓና ጸሎት እናድርግ እያልኩ የዛሬ ቪዲዮን በዚሁ ቋጫለሁ። ሰላም ክረሙልኝ።